ከሚስት ሀቅ ከእናት ሀቅ የቱ ይበልጣል?
እሺ፣ ከሚስት ሐቅና ከእናት ሐቅ የቱ ይበልጣል? የሚበልጠውን ለመያዝና የማይበልጠውን ለመተው ከሆነ ሁለቱም ሐቅ ነውና መከበር አለበት። እንደ ማበላለጡ ትርጉም የለውም። በለጠም አልበለጠም አንተ ግዴታ ነው። የሚስትን ሐቅ መወጣትም ግዴታ ነው። አላሁ ዐዘ ወጀል አማና አድርጎ ነው የሰጠን። ከማ ثبت في الصحيح أن النبي صلى الله عليه وسلم قال استوصوا بالنساء خيرا فإنكم أخذتموهن بأمانة الله واستحللتم فروجهن بعهد الله። በሴቶች ኸይር ነገር አደራ ተባባሉ፣ በኸይር ተመካከሩ። የሴቶች ጉዳይ ጥንቃቄ የሚያስፈልገው ነው። በአላህ አማና ነው የተረከባችኋቸው። ወላጅ አምጥቶ ለአንተ ሚስትህ ናት ብሎ ሲሰጥ አማናውን ነው እየሰጠ ያለው፣ የአብራክ ክፋዩን ነው፣ ካንተ ጋር ትኑር የህይወት አጋር ትሁንህ ብሎ የሚሰጠውና አማና ነው የሰጠው። ይህን አማና ደግሞ አላህ ስብሓነ ወተዓላ ነው የባረከውና የፈቀደው። ስለዚህ የአላህ አማና የአላህ አደራ ናቸውና ጠብቋቸው ነው የሚለው። ማንም ሰው በሚስት ሐቅም ላይ ተቅሲር ማድረግ የለበትም። አንዳንድ ጊዜ ሚስቶች ሐቃቸውን አግዝፈው ከመመልከት የተነሳ ምናልባት ከወላጅ እናቱ እንዲርቅ የሚያደርጉ ከሆነ ደግሞ ይህም አላህን መፍራት አለባቸው። ዑቁቅ ወይም ደግሞ የወላጅን ሐቅ እንዲያጓድል የምትገፋፋ ሴት ባሏን ወደ ጀሃነም ነው እየወሰደች ያለችው፣ ራሷም ጭምር ማለት ነው። ይሄ አላህን መፍራት ያስፈልጋል። የወላጅ ሐቅን አስመልክቶ እንግዲህ የወላጅ ሐቅ ከአላህ ሐቅ ቀጥሎ ነው በቁርአን በተደጋጋሚ የተነገረው። በተለይ ደግሞ የእናት ከአባትም ይበልጣል እንኳንስ ከሚስት ማለት ነው። ሚስት እንግዲህ አማና ናት ቢባልም እንኳ ካልተቻለ፣ አብሮ መኖር ካልተቻለ በፍች መለያየት ይቻላል። እናትን ግን በምንም መልኩ እናትነቷን መሻር አይቻልም። ወልዳለች፣ እስከ መጨረሻው እዚህ ልጇ ላይ ሐቅ አላት ማለት ነው። ሐቆችን ሁሉንም መወጣት እንጂ አንዱን ካንዱ በማወዳደር እንትን ማለት የለበትም። የግድ መምረጥ ካለበት ግን መምረጥ ያለበት እንኳን ከሚስቱ ከአባቱ ማስቀደም የሚገባው እናቱን ነው። ለምሳሌ ከሁለቱ ለአንዱ እንጂ የማይሆንና ሁለቱም የሚፈልጉት አንድ ነገር ቢኖር ለእናት ነው መቀደም ያለበት ማለት ነው።